አንዳንዱ ሰው እርሙን እየነካ ድል ይፈልጋል። አትንካ፣ አትሂድ፣ በቃ እርኩስ ነው ያለውን እርኩስ ነው እግዚአብሔር። እኛ አይደለንም እኮ፣ የ church doctrine አይደለም ቅድስና። ቅድስና እኛ እኮ የእግዚአብሔር megaphone ነን፣ ማስተጋባት ነው ያዝነው እንጂ እኮ ቅድስና የእግዚአብሔር ነው። ንጽህና የእግዚአብሔር ነው። መታዘዝ የእግዚአብሔር ነው። ለእግዚአብሔር የምንሰጠው እንጂ ለ church የምንሰጠው አይደለም። ታማኝነት የእግዚአብሔር ነው። እውነተኝነት የእግዚአብሔር ነው። ንጽህና የእግዚአብሔር ነው። እና አትንኩ የተባሉትን እርሱ ነካ። ምን እንዳደረገ ታውቃላችሁ? ለጠላት አንድ ሰው ስህተት ሀገር ያምሳል። አዎ ያምሳል፣ በእግዚአብሔር መንግስት ውስጥ። ከዛ ውጪ 30ዎች 31ዶቹንም እሱንም ተሸንፎ ቢሆን ምን ብሏል? አሸንፏል። አንድ ጊዜ ኢያቡሳውያን ናቸው መሰለኝ የሆኑ ሰዎችን ረጅም ቀር ምናምን ብለው የመጡት ታሪክ እሱ ምዕራፍ 9 ላይ ታገኙታላችሁ። ሊያታልሉት ሞከሩ፣ ግን አልተሸነፈም። 31ዱንም አሸነፋቸው። ኢያሪኮ ከተማ ሜዳ ሆነችለት። ምክንያቱ ምንድን ነው? እግዚአብሔር ስለተናገረ። የእግዚአብሔር ንግግር፣ የእግዚአብሔር ንግግር፣ እስቲ እግዚአብሔር ተናግሮኛል በሉ። ማን የተናገራችሁ? ማን የተናገራችሁ? ምን ብሎ ተናገራችሁ? ማንም አይቋቋምም። ይህንን የተናገረው ማን ነው? እግዚአብሔር ነው። የእግዚአብሔር ንግግር በጠላቶች ኃይልና ሁኔታ ላይ ሲመዘን በምንም መስፈርትና መመዘኛ defeated አይሆንም ወይም አይሸነፍም። ወዳጆ፣ እግዚአብሔር ቃሉ ተሸነፈ ማለት እግዚአብሔር ራሱ ተሸነፈ ማለት ነው። ይህንን በደንብ ይግባችሁ፣ በደንብ ተረዱት። ቃሉን ሻረ ማለት እግዚአብሔር ራሱን ካደ ማለት ነው። መጽሐፍ ቅዱስ ሲናገር ራሱን ሊክድ አይችልም። ኧረ አሜን። የተናገረውን ሊያጥፍ አይችልም። ይህንን ጉዳይ ስለኛ ሲናገር ሮሜ ምዕራፍ 8 ላይ ታገኙታላችሁ። እንውጣና ላሳያችሁና እግዚአብሔር የተናገረን፣ እግዚአብሔር የጠራን፣ እግዚአብሔር የመረጠን ሰዎች ምን እንደተባል እንስማ እስቲ። እግዚአብሔር ተናግሮኛል። እግዚአብሔር አስነስቶኛል። ለራሳችሁ ተናገሩ። እኔ ለራሴ ነው የምናገር። እግዚአብሔር አስነስቶናል። ጌታ ስሙ ይባረክ። እግዚአብሔር ጠርቶሃል። እግዚአብሔር አስነስቶናል። ሮሜ ምዕራፍ 8 ላይ እግዚአብሔር መርጦናል። እግዚአብሔር አጽድቆናል። እግዚአብሔር ቀድሶናል። ስሙ ብሩክ ይሁን። ስለዚህ ማን ሮሜ ምዕራፍ 8 ከቁጥር 31 ጀምሮ እንመልከት። እንግዲህ ስለዚህ ነገር ምን እንላለን? ሮሜ ምዕራፍ 8 ስለየቱ ነገር? ምዕራፍ 1 ጀምሮ እስከ ምዕራፍ 8 ስላለው ነገር እስከዚህ ቁጥር ድረስ እስከደረስንበት ድረስ ምን እንላለን? እግዚአብሔር ኃጢአትን ያሸነፈበት፣ መበስበስን ያሸነፈበት፣ እግዚአብሔር ጠላቶቻችንን የረታበት፣ በክርስቶስ ኢየሱስ የተገለጠበት የጽድቅ ኃይል፣ ስለዚህ ነገር ምን እንላለን? ምን ማለት እንችላለን? ምን ምላሽ መስጠት እንችላለን? ማለት የምንችለው አንድ ነገር ነው። እግዚአብሔር በክርስቶስ ያደረገው ነገር የሚሰጠን evidence አለ። Cumulatively ተደምሮ ተጨምቆ ሲታይ አንድ ነገር ያደርጋል፣ አንድ ነገር ያመጣል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ያስብላል። ወይኔ ጌታ ኢየሱስ! እግዚአብሔር በክርስቶስ የሰራው ነገር 33 ዓመት ከ3 ወር ወይም 3 ዓመት ከምናምን ከ6 ወር የሰራውን ስራ ጨምቃችሁ ብትደምሩትና ብትቀንሱት ምንድን ነው የፈለጋችሁትን አድርጋችሁ ምን conclusion ልስጠው ብላችሁ ብትጠይቁት አንድ ነገር ይናገራል። በሞት ላይ የሰራው ኃይሉ፣ በኃጢአት ላይ የገለጠው ኃይሉ፣ በጽድቅ መገለጡ፣ ሰዎችን ማዳኑ፣ እግዚአብሔር ሕመምን መፈወሱ አንድ ነገር ያሳያል። እግዚአብሔር ከኛ side መቆሙን ያሳያል። ስለዚህ እንደዚህ እንላለን፣ እግዚአብሔር ከኛ side ነውና ማን ይቃወመናል? All እግዚአብሔር የሰራው እንደዚህ ነው ያለው። እግዚአብሔር ከሙሴ ጋር የነበርኩት አኗኗር ትዝ ይልሃል። ባህር የከፈልኩት አከፋፈል ትዝ ይልሃል። ጠላቶችን ምድር ሲበላቸው ከሙሴ ጋር እንደነበርኩ አይደል ያለው? ከሙሴ ጋር በሱ ሁሉ ያደረግኩት ነገር አንድ ነገር evidence ይሁን፣ እኔ ካንተ ጋር ነኝ። ስራው ምስክር ነው። ስራው evidence ነው። ቃሉ ተጨምቆ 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 አንድ አረፍተ ነገር ስጡት ብንባል ጳውሎስ ያለው ስለዚህ ነገር ምን እንላለን? Theological concept ኡ deep ነው። ይሁን እንጂ አንድ ነገር ላይ እንደርሳለን። እግዚአብሔር ከኛ side ስለሆነ፣ ከኔ ጎን ስለሆነ። God is not on the side of your enemies። እግዚአብሔር ከጠላቶቻችሁ side የለም። በኢየሱስም እንዲህ አይነት mindset ከላያችሁ ላይ ይፍረስ። እነ ኢዮብ እነ ዳዊት አንዳንድ ጊዜ እግዚአብሔርን እንደዚህ ብለው አምተውታል። ጌታ ሆይ ርቀህ ስለምን ትቆማለህ? ኢዮብ ደግሞ ሲነጫነጭ ምን ይለዋል? አንተም ብሎ ይለዋል። አንተም እንደነዚያ ሆነ ከነሱ ጋር ተደርበ። እንዲህ አይነት ድምፅ ዛሬ እሰማለሁኝ። ከነሱ ጋር ሆነ፣ ከሱ side ሆነ ጌታ ሆይ አንተም attack እያረከኝ ነው፣ አንተም መንገዴን እየዘጋ ነው እያልሽ ያለሽ እህት እግዚአብሔር እንደዚህ ይልሻል። እግዚአብሔር ከነሱ side የለሁም፣ እኔ ከአንቺ side ነኝ። ኢዮብን እንደሱ ነው የሚለው። አንተም ከነሱ ጋር ቆመ እንደ ደቦል አንበሳ መንገዴ ላይ ቆመ፣ መንገዴን ዘጋህብኝ፣ አጠርክብኝ። እግዚአብሔርን ይወስደዋል። ከአንበሳ ደቦል ጋር አድርጎ የእግዚአብሔርን መንገድ የሚዘጋ፣ ነገሩን የሚያጨነግፍበት፣ ነገሩን የሚያበላሽበት የሆነ ነገር ይመስለዋል። አንዳንድ ሰው እንዲህ አይነት mindset ነው ያለው። በኢየሱስም ይሄ የጠላት ስሪት ከላያችሁ ላይ ይፍረስ። እግዚአብሔር ካንቺ side ነው። እግዚአብሔር ካንተ side ነው። ምን ማስረጃ አለ? በክርስቶስ ኢየሱስ የሰራው ከሙሴ ጋራ እንደነበር። All what I did was Moses። ከሙሴ ጋር የሰራኋቸው ስራዎች በሙሉ ያደረግኩት ነገር። የሚገርማችሁ ሰማይና ምድር ሲፈጠር ሙሴ አልነበረም አይደለም? ግን የጻፈው ማን ነው? ሙሴ ነው። Do you know ይለዋል። ከሙሴ ጋር እንደነበርኩ ብሎ ሲገባው from the creation ምን ሳደርግ እንደነበረ የገለጥኩለት ያ ሙሴ ጋር የነበርኩት ዛሬም ካንተ ጋር ነኝ። ስለዚህ እንደዚህ እላለሁ፣ ጠርቻለሁ። አሁን ቃሌን ስማ፣ ማንም አይቋቋምም። ምን ማስረጃ አለ? እግዚአብሔር ተናግሮኛል። Okay፣ ዮርዳኖስ ጋር ስትደርስ የምትገዛው መርከብ የለም። ዮርዳኖስ ጋር ስትደርስ መጽሐፍ ቅዱሱ ላይ እዚህ በነገራችን ላይ እግዚአብሔር ሰባት ጊዜ ነው የተናገረው፣ ሰባት ጊዜ ነው የተገለጠው። መጽሐፈ ኢያሱ ላይ 10 ጊዜ እግዚአብሔር እንዲህ ይላል ይላል። ሶስቱ እንዲህ ይላል የሚባሉ ቃላቶች እንዴት እንደመጡ በህልም በምናምን የመጡት እሱን ሌላ ጊዜ ነግራችኋለሁ። ሰባት ጊዜ ነው እግዚአብሔር የመጣውና መጥቶ አሁንም instruction ነው የሚሰጠው። መርከብ ግዛ ምናምን አይደለም የሚለው። የመጀመሪያው እኔ ጠርቻለሁ አይደል? ከአንተ ጋር ነኝ አለ። ዮርዳኖስ ጋር ትሄዳለህ። ችግሩ ወይ አንተ ጋር ይመጣል ወይ አንተ ወደ ችግሩ ትሄዳለህ። ይሁን እንጂ አይቋቋምህም። I don't know፣ አንድ ሰው ገብቷል የሆነ ችግር ውስጥ፣ የሆነ ችግር ውስጥ ሳላቀው ነው የገባሁበት ብሏል። አዎ ገብተሽ ሊሆን ይችላል። እዛም ውስጥ ቢሆን እግዚአብሔር ካንቺ ጋር አለ። ይሄን ቃል ሰምተሽ ትወጫለሽ። እግዚአብሔር እንደዚህ ይልሻል፣ ይሄም ቢሆን አያጠፋሽም፣ ይሄም ቢሆን አያጠፋህም። እና ሰባት መጥቶና በቃ instruction ነው። አሁን ዮርዳኖስ የነገርኩት እዚህ ይላል፣ ማንም አይቋቋምም። አሁን ዮርዳኖስ ነው አለ፣ አትደንግጥ፣ አትፍራ አላልኩ ብያለሁ አይደለ? አትርበትበት፣ አትርበትበት። የሆነ ነገር ሲገጥምት ብርትበትበት አትበሉ። ዛሬ በተለይ እኔ በጣም የገረመኝ ቃል ቁጥር 3 ላይ ያለው ምን ተኛው አንቀላፋው የሚለው ማለት ነው። ብዙ ጊዜ ጸልየዋለሁ ግና በዛ ሁሉ ሁኔታ ውስጥ ድው ብሎ መተኛት በጣም ትልቅ ክብር ነው፣ እረፍት ነው። አምላኩን የሚያውቅ ሕዝብ ተማምኖ ይኖራል። ክብር ለጌታ ይሁን። እና ዮርዳኖስ ጋር ሲመጣ የምታደርገው ይህንን ነው። ካህናቱ ይቅደሙ እና እነሱ ዘማሪዎቹ መለከት ይንፉ፣ ካህናቱ ወንዙ ምን ይበሉት ይርገጡ። ሌላ ቴክኒክ አያስፈልግም። አይቋቋምም ብዬ የለ hello። አዎ ይጠይቃል። ግን ምን ይጠይቃል? እዛ የሞላ ዮርዳኖስ ላይ አንድ እግርህ መሬት እኮ አንድ እግሩ እንትን አይደለም እንዳታስቡ። እንደዚህ እንደ ኢትዮጵያ ብልጦች አትሆኑ። እግዚአብሔር ከእናንተ በላይ ብልጥ ነው። እንደዚህ ነካ አድርገህ እንደዚህ ቁም አይደለም ያለው። ገፋ ቢያደርግህ ምልስ እንድትል አይደለም። አሁን በጣም ብዙ አገልጋይ እንደሱ፣ ብዙ ጴንጤ እንደሱ ነው። እችን ያስነካና እግሩ እዛ ናት። አያዋጣም እንዴ መንገድ ላይ ቢጥለንስ? አይ safe side መሆን ሁልጊዜ ጥሩ ነው። Safe side reason side አይደለም። Safe side እምነት side ነው። እና እንደዚህ አይደለም ያላቸው። ፈቀቅ ይበሉና በዮርዳኖስ መሃል ላይ ምን ይበሉ? ያጥልቁና ይቁሙ። Where is the force of every dynamics force የምትሉት ፊዚክስ ላይ የተማርነው፣ ፊዚክስ ላይ ያጠናናቸው ግፊት ኃይል፣ የወንዝ ግፊት ምንድን ጌች የታሉ እነሱ ህጎች ሁሉ? የታሉ እነሱ ህጎች ሁሉ? እነዛ ሁሉ እያሉ መሃል ላይ ምን ይበሏል? ይቁሙ። አልተንሸራተቱ። እኛ ድሮ ወንዝ ዋና ስንዋኝ እንደ አትቁሙ፣ አፈሩ ከስር ምን ያደርጋል አሸዋ ስለሆነ ይሸሻል፣ ይሸሻል። እሱ ግን አልሸሸም፣ ቆሙበት። ዮርዳኖስ ተከፈለ። ለምን? ማንም አይቋቋምም። ወንድሞቼ እግዚአብሔር ይኸው በእናንተ የሰራው ስራ ትዝ ባይላችሁ፣ ባትረዱት፣ ባይገባችሁ፣ ቢጠፋባችሁ፣ short minded ብንሆን አንዳንድ ጊዜ እና እንደና አባቶቻችን ነፍሳችንን ብትረሳ ነፍሴ ሆይ ውለታውን አትርሺ እያሉ እንዳስታወሷት ማስታወስ ባትችሉ አንድ ነገር ግን አስቡ። እግዚአብሔር በክርስቶስ የሰራው ስራ ተጠቅልሎ ሲቀመጥ በአንድ ቃል እግዚአብሔር ከእናንተ ጋር ነው የሚለውን ነው። እናንብበው። እግዚአብሔር ከኛ ጋር ከሆነ ማን በሉት እስቲ። የሚቃወማችሁ የለም አይደለም። ማንም ሰው ግን እናንተን ሊያቆማችሁ የሚችል የለም። የትኛውም ምክር ዛሬ በኢየሱስ ስም ተመታ። የትኛውም ኃይል በመንገዳችሁ ላይ ተሰበረ። የትኛውም ወንዝ ከመንገዳችሁ ላይ ደረቀ። ማን ይቃወመናል? ለምን? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር፣ ስንቱን ነገር በሉልኝ ባካችሁ፣ ሁሉን ነገር ሰላም ይሰጣችኋል፣ ደስታ ይሰጣችኋል፣ ረድኤት ይሰጣችኋል፣ ድል ይሰጣችኋል። ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል። ይኸው ተሰብስበው ሲደልቁ ለምን አይውሉም? አትደንግጥ፣ አትደንግጥ። በተለይ የሰው ልጅ ወደ አንተ ለሚያመጣው ለሚወረውረው ቀስት አትደንግጥ። በተለይ ደግሞ የእኛ ማህበረሰብ ለሚሰራው ነገር አትደንግጥ። የምንችለው በጣም ትልቅ ነገር ማውራት ነው። Okay፣ ቀለል አደረኩላችሁ። የምንችለው በጣም ትልቅ ነገር ማማት ነው፣ ማመስገን አይደለም። አይተዋል ዛሬ እንዴት እንዴት እንደሚያደርገው ብለን ነው የምንጀምረው። ስንጀምር ማለት ነው። አይተዋል እንዴት እንዴት የሚያደርገው፣ አይኑን እንዴት እንደሚያርጎጥረው፣ እግዚአብሔር በሱ በኩል ተናገረኝ ምናምን እንደዛ ሲጮህ አይተዋል ስንቴ። አሁን ምን እንደዛ የሚያጮህ ነገር መጀመሪያ የምንችለው እኛ I don't know ከጡጦ ጋር ይስቱን ምን እንደሆነ አላቅም። ከሽሮ ጋር ይሁን ሽሮ ይመስለኛል የገባብን አላቅም። የምንችለው የመጀመሪያ ነገር ማማት ነው። Fault critics find ምንድን ነው? ትንሽ ነገር finder ኦች ነን። አንዳንድ ሰው ይደነግጣል። ተሰብስበው፣ አዎ ይሰብሰቡ። መጽሐፍ ቅዱስ አይሰበሰቡ አይልህም። ቤተ ዘመድ ተሰብስቦ ሊወቅጥህ ይችላል። It's okay። ይሄው እኮ ዛሬ እግዚአብሔር ሰው ጠዋት እኮ መጣልን። የገዛ ልጄ ሊነሳብህ ይችላል። አንድ አማርኛ ልንገራችሁ ወይም አባባል ልንገራችሁ። የእግዚአብሔር ዓላማ ሲኖርባችሁ የሰይጣን ኢላማ ትሆናላችሁ። ጻፉት፣ ይጠቅማችኋል። የእግዚአብሔር ዓላማ ሲኖርባችሁ የሰይጣን ኢላማ ትሆናላችሁ። በቃ እንደው ሰኞ ለታ ትንሽ ስለተናገርኩ ሌላ ጊዜ በትምህርት እነግራችኋለሁ። ከሆኑ ሰዎች ጋር ይህን share አድርጌዋለሁ። በጣም ተመልከቱ። ዳንኤል ሰበብ ይፈልጉበት ነበር ይላል። ሰበብ ይፈልጉበት ነበር እና ምንም ነገር ሊያገኙበት አልቻሉም። ቢከሱ ቢከሱ በምን ከሰሱት? በጸሎት ህይወቱ ከሰሱት። አያመልክም፣ አንተ ያቆምከው ምስል አይሰግድም፣ እሱ ሁል ጊዜ አምላክ አለኝ ብሎ ይሰግዳል አሉ። በሱ ተከሰሰ። የደረሰበትን ነገር ታውቃላችሁ። አንበሳ ጉድጓድ ውስጥ ቢጣልም አንበሳም አይቋቋምም። Nature ነው። ይኸውላችሁ የእግዚአብሔር መንፈስ ወይም የእግዚአብሔር ቃል እዚህ ምድር ላይ ያለን ተፈጥሮ በሙሉ ይቆጣጠራል። ለምን እንደሆነ ልንገራችሁ። ቃሉ supernatural ስለሆነ፣ ልዕለ ተፈጥሮ ስለሆነ፣ ምን ማለት ነው? ከተፈጥሮ በላይ ስለሆነ፣ አንድ ነገር super ከሆነ there is no other። ሄዳችሁ እኮ ነዳጅ ስትቀዱ ሶስት አይነት ነው፣ ሁለት አይነት አለ አይደለ? አንዱ ምንድን ነው የሚለው? Super ነው አይደለ የሚለው? Maximum pure ቤንዚን እንደማለት ነው ካልተሳሳትኩ። በቃ ከዛ በላይ የለም። The ultimate, the word of God is the super power። እግዚአብሔር በእንግሊዝኛ በአማርኛ ልበለው፣ የእግዚአብሔር ቃል ልዕለ ተፈጥሮን ያለፈ ኃይል ነው። ሁሌ እዚህ ላይ ነው። ከ practice ኣችን በላይ፣ ከአእምሯችን በላይ፣ ከዲግሪያችን በላይ፣ ከ reason ኣችን በላይ የእግዚአብሔር ቃል የበላይ ነው። ኢየሱስ ጌታ ነው። ይህን ነግሬያችሁ እጨርሳለሁ። ዳንኤል target ስለተደረገ በደንብ ስሙ። Target ስለተደረገ ምዕራፍ 10 ላይ ራእይ ተገለጠለት። ስለዚህ ራእይ ሲገለጠለት የእግዚአብሔር ምን ሆነ? ዓላማ መጣለት። ራእዩም ደግሞ አሁን በመጨረሻው ዘመን ስለሚሆነው ነገር ነው የሚናገረው እና መጾም መጸለይ ጀመረ። መጾም መጸለይ ሲጀምር የፋርስ አለቃው መንግስት ትእዛዝ አወጣ። ትእዛዝ አወጣና ትእዛዙ ምንድነው? Hey፣ የፋርስ ውስጥ ያለው ይሄ ቡና ቤት ያለው፣ ዳንስ ቤት ያለው፣ ጣዖት ቤት ያለው ሁሉ የኛ ነው፣ የትም አይሄድም፣ የትም አይሄድም። Demon ኦች በሙሉ ተሰብስቡ፣ ስልጣናት፣ አለቆች፣ ኃይላት፣ ጌትነት ተሰብሰቡ፣ አየሩን እንዝጋ፣ ምንም የለባቸውም። ስለዚህ የትም አይሄዱም። ዳንኤል ግን ህልም አለው፣ ራእይ አለው፣ መልእክት አለው፣ ዓላማ አለበት። የእግዚአብሔር ድምፅ መጥቶለታል። ስለዚህ every spiritual world ላይ ትእዛዝ ወጣ፣ ጥሪ ተደረገላቸው፣ ክተት ተባሉ። ዛሬ በኢየሱስም የከተተ ጠላት ይፈርሳል። ይኸውልህ ክተት ተባለ እና ትኩረትህን ማን ላይ አድርግ? ዳንኤል ላይ። ወደ ዳንኤል ምንም አይነት የጸሎት መልስ እንዳይመጣ ዝጋ የሚል ትእዛዝ ወጣ። ለምን? The whole ፋርስ የዛ የንጉሱ ነው። ስለዚህ እነሱ መጠበቅም መዋጋትም አያስፈልግም። አሁን ከባድ አደጋ ደርሶብናል። አንድ የሚጸልይ ሰው ተነስቷል። አንድ የሚንበረከክ ሰው ተነስቷል። አንድ ህልም የሚቀበል ሰው ተነስቷል። ስለዚህ ክተት አለ። ከተተ። Every ፋር ገብርኤል እኮ ያልሞከረ የለም። ታውቃላችኋል። ገብርኤል ወደ ዳንኤል ለመሄድ በክላርክስተን ሲመጣ ክላርክስተንም ተይዟል። በሊልበርን በኩል ሊሄድ ብሎ ሲመጣ ሊልበርንም ተይዞበታል። ኦ ሎረንስቪል እስቲ ሳሳ ያለ ነው ብሎ ሲሄድ ሎረንስቪል ላይም አጋንንቶቹ ተጠቅጥቋል። መግቢያ ማለፊያ አጣሁ ይላል። ያው ዳንኤል ገብርኤል ራሱ እንደዚህ ብሏል። ለጥቂት ጊዜ ምን አደረጉኝ? ተቋቋሙኝ። ጸሎት መልስን ይዤልህ መጥቻለሁ። ተቋቋሙኝ፣ ግን መልስን ሊያስቀሩት አይችሉም። አንተ ዝም ብለህ ስትጸልይ የሚረዳኝ ሚካኤል ተላክልኝ። በኢየሱስም ይሄ መንፈስ ዛሬ ያገኛችሁ። ሚካኤል ተላክልኝ።
ምን እንዳደርግ? ይሄንን የምስራች፣ ይሄንን ህልም፣ ይሄን ራእይ እንድነግርህ። I know you have the purpose። Purpose አለብህ፣ ዓላማ አለብህ። You become a target, yes, who cares for that? የእግዚአብሔር ዓላማ ሲኖርብህ ጠላት ቢያጥርብህ አትደንግጥ። ዓላማው ሲኖርብህ ኢላማ ትሆናለህ። ነገር ግን እነግርሃለሁ፣ ቀስቱ አያገኝህም። የሚያምን ሰው አሜን ይበለኝ። ቀስቱ አያገኘንም። ይመክራሉ፣ እግዚአብሔር ምክራቸውን ያፈርሳል። ይዘጋሉ፣ እግዚአብሔር ሌላ ሰራዊት ያስነሳል። ጳውሎስ ይህንን next week ላይ ቀጥላችኋለሁ። ምንድን ነው የሚለው? ማን ይቃወም? እግዚአብሔር የመረጣቸውን ማን ይከሳቸዋል? ተመልከቱ። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። እስቲ እበልጣለሁ በሉ። እንበልጣለን። ሞት ቢሆን፣ እስቲ አስቡት፣ ሞት ቢሆን፣ ሞት ቢሆን፣ እኔ ከዚህ በፊት ነግሬያቸዋለሁ። እኔ መሞት አያስፈራኝ። እኔ የሚያናድደኝና ልቤን የሚሰብረው ያለ ጊዜው የሆነ ሞት፣ ግልጽ ነው ሀሳቤ። ያለ ጊዜው የሆነ ሞት፣ ያለ ጊዜው የሆነ ሞት እሱን ነው እኔ ከእግዚአብሔር ሕዝብ ላይ እንዲነሳ የምፈልገው እንጂ መሞታችን መሄዳችንማ ማረፋችን ከጌታችን ጋር መሆን ነው፣ ክብር ነው። ስለዚህ against death ስንጸልይ እንትን እንዳትሉ፣ እኛ ሞት ጣይዎች አይደለንም። We don't accept any immature death ን አንቀበልም። በኢየሱስም ይሰበር። እሱ ጭንገፋ ስለሆነ ይሰበር። እና ሞት ቢሆን ይላል ጳውሎስ፣ ሕይወትም ቢሆን፣ ከፍታ ቢሆን፣ ከኔ ጋር ናችሁ፣ መላእክት ቢሆኑ፣ ግዛት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ ኃይላት ቢሆን፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን፣ ያልገባን ያልተገለጠ ነገር ቢኖር በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ምን ብያለሁ? እግዚአብሔር በዚህ መረዳት ይባርካችሁ። Okay፣ ሞትና እናንተ ስትጋጠሙ መረዳቱ ምንድን ነው? አንተም ብትሆን ልታሸንፈኝ፣ ግዛት ሲመጣባችሁ ወይም ግዛት ጋር ስትሄዱ ግዛት ወይ አንተም ብትሆን ልታሸንፈኝ አትችልም። ምክንያቱም ማንም አይቋቋምህም። እግዚአብሔር እንደዚህ ብሎኛል። እግዚአብሔር ከኔ ጋር አለ። እንጸልይና እንጨርሳለን። ማንም አይቋቋምህም። ይቀናልሃል፣ ይከናወንልሃል። እግዚአብሔር ስሙ ይባረክ።